ህገወጥ በሆኑ ደላሎችና ተቋማት ግፊት የሚደረግ የሰዎች ከቦታ ቦታ ዝውውር በሰዎች መነገድ ነው። ህገወጥ የሰዎች ዝውውር ዜጎችን ለአካላዊና ስነልቦናዊ ጉዳት፣ ለባርነት እንዲሁም በህይወት የመኖር መብትን ይገድባል።
ምን አለ እንደ ጓደኞቼ ተምሬ ይሆን ያልፍልኛል ብዬ ሂጅ እንደዚህ ሁኜ ልምጣ።
በመሆኑም ከቦታ ቦታ በምናደርገው የሰዎች ዝውውር ህግና ደንብን በመከተል ዘላቂ ሰላምና የኑሮ ዋስትናቸውን እናረጋግጥ።
ይህ መልእክት የተላለፈው በማህበራዊ ህይወት for Social Development ከ Freedom Fund በተገኘ የበጀት ድጋፍ ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ የዘውድ ፕሮግራም በዚህ ሰዓት በአማራ ቴሌቪዥን ሁልጊዜ ወደ እናንተ የሚደርሰውን ፕሮግራማችን አሁን ጀምረናል። እንደተለመደው የዘውድ ፕሮግራማችን በየሳምንቱ ቅዳሜ ከ8 ሰዓት ጀምሮ እንዲሁም በድጋሜ ደግሞ ሰኞ ከ10 ሰዓት ከ25 ጀምሮ ልዩ ልዩ ፕሮግራሞችን ይዞ ወደ እናንተ ይቀርባል። ተመልካቾቻችን፣ ባለፈው ሳምንት አንድ ልዩ ፕሮግራም ይዘንላችሁ ቀርበን ነበረ። ቀጣዩን ክፍል ይዘን እንቀርባለን። አብራችን ቆዩ። ኤደን፣ affirmative action ማለት ወይም ደግሞ የሴቶች ልዩ ድጋፍ ማለት ምን ማለት ነው ላንቺ? አስፈላጊ ነውስ ብለሽ ታስቢያለሽ?
አዎ፣ የሴቶች ልዩ ድጋፍ ምንድን ነው እንግዲህ በመንግስት ደረጃ የተፈቀደው ሴቶችን ለማበረታታት የሚደረግ ድጋፍ በተለይ ያው በተለያዩ ውድድሮች ላይ 3% ድጋፍ ይደረጋል። 3% ነጥብ ይሰጣል የተለያዩ ውድድሮች ላይ ማለት ነው። እና ያ ነው የተለመደው። ግን ከዛም የተለየ ድጋፍ ከተደረገ affirmative action ማለት እንግዲህ በጾታ ምክንያት፣ በስርዓተ ጾታ ምክንያት፣ actually በጾታ ምክንያት ወይም በስርዓተ ጾታ ምክንያት ወደ ኋላ የቀረም ጾታ ለመደገፍ የሚደረግ ነው። እና አሁን በእኛ scenario ሴቶች ናቸው ትንሽ ወደ ኋላ ቀረት ያልነው። ስለዚህ እሱን ለመደገፍ የሚደረግ ነገር ነው። አስፈላጊ ነው ወይ ላልሽኝ፣ አዎ አስፈላጊ ነው ብዬ አምናለሁኝ። ግን አስፈላጊነቱን ያህል እንደውም አሁን እየተደረገ ነው ብዬ አላምንም። 3% ራሱ በቂ ናት ብዬ አላስብም።
እስኪ ያስፈልጋል ብለሽ ካሰብሽ ለምን ሴቶች ከወንዶች እኩል አይደለም ወደሚለው ሀሳብ ትስማሚያለሽ ማለት ነው? ለምንድን ነው የሚያስፈልገው? ወይ
እኩል ስላልሆኑ አይደለም። ሲጀመር ሁለት ነገሮችን ለማወዳደር ሁለት ተመሳሳይ ነገሮች መሆን አለባቸው። ሁለት የተለያዩ ነገሮችን ማወዳደር ተገቢ ነው ብዬ አላስብም። ለምሳሌ ዝሆንና ነብርን እንደማወዳደር ምናምን ይሆንብናል፣ ሁለት የተለያዩ ነገሮች ስለሆኑ እና ሴትና ወንድን በማወዳደር መልኩ አይደለም። ግን ሴቶች የሚያስፈልጋቸው ምክንያት በማህበረሰቡ በስርዓተ ጾታ ወይም gender የሚባለው በጾታ ምክንያት በማህበረሰቡ የደረሰ ጫና አለ ሴት ልጆች ላይ፣ ሴቶችን ወደ ኋላ ሊያስቀር የሚችል ጫና አለ። ያ ጫና በማወቅም ባለማወቅም ተፈጥሯል already። እና ብዙ ሴቶች ወንዶቹ ሲማሩ እነሱ ቤተሰቡን ሲያገለግሉ ቀርተዋል። ብዙ ሴቶች ወደ ኋላ ቀርተዋል። ሲወልዱ ልጅ ሲያሳድጉ፣ ማለት መውለድና ልጅ ማሳደግ የግድ ወደ ኋላ የሚያስቀር ነገር ሆኖ ሳይሆን ግን ማህበረሰቡ ልጇን ልታሳድግ ቤት መቀመጥ አለባት ስላለ ቤት ተቀምጠዋል። ብቻ ብዙ አይነት ተጽዕኖዎች ከጾታ ጋር ተያይዘው ደርሰዋል። እነዚህን ተጽዕኖዎች ከጾታ ጋር ተያይዘው የደረሱትን ተጽዕኖዎች አሁን ለማስተካከል በተለመደው አካሄድ መሄድ ከባድ ነው። ይሄ ማለት ምን ማለት ነው? አንዱን ሰው ለምሳሌ ሩጫ ሜዳ ላይ ብትሆኚ አንድ ሰው 1 ኪሎ ሜትር ወደ ኋላ ሆኖ አንድ ሰው 1 ኪሎ ሜትር ከፊት ሆኖ እኩል ሩጫውን እንደማስጀመር ነው የሚሆነው። አሁን እኩል እድል መስጠት፣ እኩል ምናምን እኩልነት፣ ስለ እኩልነት ማውራት ራሱ አይቻልም በዚህ ሁኔታ ማለት ነው። አንዱን ከ1 ኪሎ ሜትር ወደ ኋላ አድርገሽ አንዱን ከፊት ስለ እኩል እድል፣ ስለ እኩል ስለመነሳት ማውራት አይቻልም። ስለዚህ እኩል ለማምጣት፣ እኩል ለመነሳት advance መስጠት አለበት ማለት ነው። ስለዚህ ትንሽ ቀደም እንዲሉ
ለነማን አሁን ለነማን ነው እኮ?
ለሴቶች።
ሁሉም ሴቶች late ሆነዋል ብለሽ ታስቢያለሽ ማለት ነው? ከዚህ ሀሳብ ተነስተን ለምሳሌ አንድ ቤት ውስጥ ያደጉ አንድ ሴትና አንድ ወንድ እኩል ትምህርት ቤት እኩል እድል አግኝተው እነዚህ ሰዎች የተለየ ድጋፍ ለሴቷ ከጾታዋ አንጻር መስጠት ተገቢ ነው ወይ ብለሽ ታስቢያለሽ?
ጥሩ ጥያቄ ነው። ብዙዎቹም ይሄንን affirmative action አንዱ የሚቃወሙበት ምክንያት ይሄ ነው።
አሁን አንቺ affirmative action ለምን ያስፈልግሻል ይሉኛል። እውነት ነው። እኔ አላስፈለገኝም ውጤቴ affirmative የትም step ላይ ስደርስ affirmative action የሚያስፈልገው አልነበርም። ይሄ ማለት ግን የማያስፈልጋቸው ሴቶች አይጠቀሙበትም። ሲጀመርም አሁን የማለፊያ ነጥቡ 3 ነጥብ ጨመራችሁላቸው አልተጨመረላቸው ማለፋቸው አይቀርም። የማያልፉ ሴቶች፣ እኩል እድል ያገኙት ሴቶች ማለት ነው። ግን በሀገራችን ነባራዊ ሁኔታ እኩል እድል የሚሰጣቸው ሴቶች የሉም ብዬ መናገር እችላለሁ። እኔም ብሆን ማለት ነው። ለምን?
እንዴት? እስኪ አንቺን።
እኔ እንኳን ቤት ውስጥ ወንድና ሴት ልጆች አሉኝ። አሁን ሁለቱም ሳሳድግ እኩል እድል እንደሰጠሁ አስባለሁ። ሁኔታው እኩል ነው፣ ግን ማህበረሰቡ እኩል treat አያረጋቸው። በቃ ልጄ ልጅ ስታዝል ወጥ ስትሰራ ታያታለሽ፣ ወደድሽም ጠላሽም። እኔ ሳልላት ሳልመክራት ወጥ የምትሰራው፣ እቃ የምታጥበው፣ ምን የምትለው እሷ ናት። ለምንድን ነው? አካባቢዋን ታያለች። እና አንድ ሰው ድጋፍ የሚያገኘው ከቤቱ ብቻ አይደለም፣ ከአካባቢው ከትምህርት ቤቱ ነው። Assumption ኑ ራሱ አመለካከቱ ራሱ ወደኋላ ያስቀራል። ሴት ልጅ ቅድም ያልሽው ነው፣ ሴት ሲበዛ ጎመን ጠነዛ አይነት አባባል እየሰማች የምታድግ ሴትና አንበሳ በርታ፣ የኔ አንበሳ፣ የኔ ጀግና እየተባለ የሚያድግ ወንድ፣ even role model ኦች ያሉት ወንድ፣ ዓለሙ እንዳለ ማለት ወንድ dominate ያደረገበት ዓለም ውስጥ የሚያድግ ወንድና ሴት በምንም መንገድ አሁን ባለው ሁኔታ እኩል እድል ተሰጥቷቸዋል ማለት አይቻልም።
ከዚህ አንጻር ካየ ነው እድል የማግኘትና ያለማግኘት ጉዳይ ከሆነ ወንዶችም እድል ያጡበት አጋጣሚ ቢኖር ለወንዶችም affirmative action ያስፈልጋል ብለሽ ማሰብ ትችያለሽ?
እንደዛ ማሰብ አልችልም። ለምንድን ነው? በጾታ ምክንያት አይደለም። አሉ እኮ የተለያዩ affirmative action የሚሰጡበት ከጾታ ውጭ ያሉ እኮ affirmative action ኖች አሉ። ለምሳሌ አናሳ ብሔር ብሔረሰቦች ተብሎ affirmative action አለው አይደል? እድል አላገኙም በሚል ሂሳብ ማለት ነው። እንደዚህ አይነት የተለያዩ አሁን ለምሳሌ economical ችግር ላለባቸው የተለያዩ እድሎች አሉ ለሰዎች የሚሰጡ። እነዚህ አይነት እድሎች ሊሰጡ ይችላሉ። ይሄ ጾታን በተመለከተ ግን ሊሆን አይችልም። ያ ልጅ ወንድ በመሆኑ ምክንያት አይደለም ያ ተጽዕኖ የሚደርስበት።
ተመልካቾቻችን አሁንም ፕሮግራማችን እንደቀጠለ ነው። ይህ የዘውድ ፕሮግራም ነው። የማስተናገዳችሁን የፍቅርተ ጀንበር ነኝ። እስኪ ወደ መጀመሪያ ወደ አነሳነው የአንቺ ትምህርት ቤት የህጻናት ማቆያ ቦታውን በተመለከተ ትንሽ እንወያይ። ለምን ያህል ሴቶች ይህን ችግር ፈተሻል? አንዳንድ ተጠቃሚ እናቶችንም ለማነጋገር ሞክሬ ነበር። በእውነት በጣም ጥሩ ስራ እየተሰራላቸው እናቶች ምስክርነታቸውን ሰምቻለሁ። ለዛም ነው እንግዳ ላደርግሽ ያነሳሳኝ ነገር። እንደ አጠቃላይ ግን የምን ያህል ሴቶችን በግልሽ በከፈትሽው ትምህርት ቤት ሊሆን ይችላል ወይም ደግሞ እንደ ተቋም ባለው ምን ያህል እናቶች ችግራቸው ተፈቶላቸዋል ብለሽ ታስቢያለሽ?
ወደ 60 አካባቢ የሚጠጉ እናቶች already ልጆቻቸውን እዛ አስቀምጠዋል። ግን እንዳልኩሽ እሱ ብቻ አይደለም የዚህ ፕሮጀክት success። ከዛ በኋላ ሁለተኛ ካምፓስም ከፍተናል። እሱ ራሱ ደግሞ ከ30 በላይ ልጆችን already ተቀብሏል። እስከ 60 ድረስ የመቀበል አቅም አለው። እንግዲህ ወደ 90 ደረሰ ማለት ነው በባህር ዳር ዩኒቨርሲቲ ብቻ እንዳልኩ። ከዛ ባሻገር ግን በሀገር አቀፍ ደረጃ ብዙ እንግዲህ ብዙ ህጻናት ማቆያዎች እየተከፈቱ ነው። በዛ ላይ ደግሞ አሁን መንግስት በጣም appreciate ማድረግ እፈልጋለሁ፣ ፖሊሲ አጽድቋል። ለማንኛውም እንግዲህ አሁን ነው ቅርብ ጊዜ ባለፈው አመት ነው የጸደቀው። ለማንኛውም የመንግስት መስሪያ ቤት ለሴቶች ሰራተኞቹ የሚሆን የህጻናት ማቆያ የሚሆን ስፍራ ወይም እንዲያጠቡበት ልጆቻቸውን እንዲያዩበት የሚመች ቦታ ማዘጋጀት አለበት የሚል ፖሊሲ አሁን ጸድቋል።
Wow፣ ደስ ይላል።
ስለዚህ ይሄ ራሱ ፍሬ ነው።
ከዚህ ፖሊሲ ውስጥ እጅሽ ይኖርበታል፣ አስተዋጽኦ አድርጊያለሁ ብለሽ ታስቢያለሽ?
አዎ፣ ማለት እጅ አለበት directly ባልልም አስተዋጽኦ አድርጊያለሁ። ምክንያቱም ተሞክሮችን ሲወሰድ ነበር እና ማለት ሲወያዩም ሲያነሱት ፓርላማ ላይ ምናምን ራሱ ሰምቻለሁ። ባህር ዳር ዩኒቨርሲቲን እየጠቀሱ ማለት ነው።
Wow።
ባህር ዳር ዩኒቨርሲቲ ተሞክሮ አድርጎ ስኬታማ አድርጎታል ምናምን እያሉ ሲያነሱ ነው ግብአት ሆኗቸዋል ብዬ አስባለሁ።
የህይወት መርሽ ምንድን ነው?
የኔ የህይወት መርህ
ምክንያቱም አንዳንድ ሰዎችን ስለ አንቺ ስጠይቅ በማንኛውም ጉዳይ ላይ ለምሳሌ አንድ ስብሰባ ላይ የሆነ ሰው እፈልጋለሁ ወይም ደግሞ የሆነ ሰው ቢፈለግ በመጀመሪያ ወይ ለጥያቄ ሊሆን ይችላል ወይ ለተሳትፎ ሊሆን ይችላል። በማንኛውም ጉዳይ ላይ ሰው ይፈልጋል ወይም ደግሞ ምሳሌ የሚሆን ሰው ወይ የሆነ ሰው ተፈልጎ ከመድረክ ሲጠራ በአንደኛ ደረጃ ነው የምትወጣ ኤደን የሚባል ወሬ ሰምቻለሁ። እና ከዚህ አንጻር ምንድን ነው መርሽ? ይሄስ አባባል እውነት ነው ወይ?
አንደኛ መሆኔን አላውቅም፣ ግን አዎ ማለት እኔ personally ምንም ፍርሃት ውስጥ የለም። ከሰው አልጠብቅም። ማለት መደረግ አለበት ብዬ የማስበውን ነገር ራሴ ነው የማደርገው፣ ራሴ ማድረግ አለብኝ ብዬ ነው የማስበው። አሁን ለምሳሌ ሀገር እንኳን ብትወስጂ መጀመሪያ እኔ ጥሩ ዜጋ መሆን አለብኝ ብዬ ነው የማስበው። ከዛ ማለት ከሌላ ኃላፊነት ከሌላ ከመጠበቄ በፊት የሆነ ቦታ አሁን እንዳልሽው የሆነ ቦታ ላይ የሆነ ስራ መሰራት አለበት ተብሎ volunteer ቢጠየቅ ስራው መሰራት ካለበት እኔ ነኝ መስራት ያለብኝ ብዬ ነው የማስበው። ሌሎችን ከጎን ያሉትን ሰዎች አልጠብቅም።
ሳትጠብቂ ራስሽን አንደኛ ታስቀምጫለሽ።
አዎ መስራት ያለብኝን ነገር እኔ ነኝ ቅድሚያ። ስለዚህ self initiative አለኝ ማለት ነው። ራሴ የመፍትሄው አካል የመሆን መፍትሄውን የማመንጨት ኃላፊነት እንዳለብኝ ነው የማምነው ሁልጊዜም ቢሆን። እና ራሴን በራሴ ማሸነፍ ሁሌም ቢሆን የማንም ጥገኛ ሳልሆን ለሌሎች የመትረፍ እና አንድ ጠቅላላ አድርጌ አሁን ይህንን ሀሳብ ስላነሳሽ ነው እንጂ የህይወት መርህሽ ምንድነው ስትይኝ ሳስበው የነበረው ምንድነው ጠቅላላ አድርጌ ስገልጸው እኛ ለሰዎች ነው ያለ ነው ብዬ ነው የማስበው። እኔ እዚህ ምድር ላይ ስኖር ለሌሎች ነው ያለሁት ብዬ ነው የማስበው። እና ስኬቴንም የምለካው በዙሪያዬ ላለው ምን ያህል ተጽዕኖ ማሳደር ችያለሁ፣ ምን ያህል ብርሃን መሆን ችያለሁ በሚለው ነው።
Wow።
እንግዲህ ምን ያህል የትም ቦታ ልሁን መኖሬ ካለመኖሬ ልዩነት ማምጣት አለበት ብዬ አስባለሁ። ልዩነት ለመፍጠር
በቅርቡም ደግሞ በጠቅላይ ሚኒስትራችን ዶክተር አብይ በኩል አንድ የውጭ ሀገር ግብዣ ተደርጎልሽ ሂደሽ እንደነበር ሰማሁ። እስኪ ስለሱ ትንሽ ንገሪኝ። ምንድን ነበር? እንዴት ነው ስትመረጭበት የቻልሽው?
እንግዲህ ከዚህ ጋር ተያይዞ ነው ማለት ነው። Actually personally ለእኔ personal የሆነ ግብዣ አይደለም፣ ግን ስብሰባ ነበረ። መምህራንን አንዴ ሰብስቦ ነበር አንድ ወቅት እና ያን በሰበሰበበት ወቅት እንዲሁ volunteer ጠይቆ ነበር። Volunteer የምትሆን ለምን እንደሆነ ምናምን እንደውም አልተናገረም።
አልገለጸም።
አዎ ዝም ብሎ volunteer ጠይቆ ነበረ እና እንዳልኩሽ እዛ ስብሰባው ላይ ካለው ስብሰባው ውስጥ ማድረግ ያለብኝን የሚጠበቅብኝን ሁሉ ማድረግ አለብኝ ብዬ ነው የማስበው።
አንቺ ሩጠሽ ሄድሽ አሉ ወደ መድረኩ። አንደኛ መርጠሽ ተገኘሽ።
ከመከታተል ጀምሮ እስከ መሳተፍ ድረስ በቦታው እስካለውና ጊዜን እስካጠፋው ድረስ ሙሉ ማንነቴን መስጠት አለብኝ ብዬ ነው እያሰብኩት። እና እንግዲህ ያኔ I raise my hand እጄን አነሳሁኝ እና ያኔ ነው እንግዲህ ወደ 30 አካባቢ የሚሆኑ ሴቶችን ነው የመረጠው ከባህር ዳር ዩኒቨርሲቲ።
እጃቸውን ያወጡትን ማለት ነው።
3000 ሰው ነበረ by the way participant እና ከዛ ውስጥ 30 መርጦ እነዛ ሴቶችን ወደ ቻይና እንድንሄድ እድል ሰጥቶናል። በዚህ አጋጣሚ በጣም አመሰግናለሁ። በጣም ደስ የሚል ጊዜ ነበር፣ አስተማሪ ጊዜ ነበር፣ የሚያስቀና ማለት ለኢትዮጵያ ቀንቼ የመጣሁበት አጋጣሚ ነው።
የምትነግሪን ነገር አለሽ ከቻይና ተሞክሮሽ የተለየ ነገር የምትዩ እንደ አጠቃላይ ምናልባት ሰፊ ነው፣ ሰፊ ሊሆን ይችላል፣ ግን በተለይ ስለዚህ ተወርቶ አያልቅም።
ብዙ ነገሩ የተለየ ነው። ግን አንድ በቃ ተሰምቶኝ የመጣሁት ነገር ግን ምንድን ነው፣ ምን ብዬ አሰብኩ፣ ምን ሆነን ነው ግን ተኝተን የምናድረው ነው ያልኩት ማለት
ልዩነት ንጽጽሩ ስታዩ
አዎ። ምክንያቱም እነሱ ሁሉን ነገር ከተማውን ስታይ ሁሉ ነገር ያለቀለት ነው እና እንደዛ ሁሉ ነገር አልቆለት እንኳን በጣም busy ናቸው።
ይሰራሉ።
በቃ ምንም ቁጭ ብሎ ሻይ ቡና የሚል የምታየው የለሽም ምናምን በቃ ሁሉ እና ምንም ነገር ስታይ እንከን አታወጭለትም ማለት ይሄ እንዲህ ቢሆን ይሄ አላለቀም ምናምን። እኛ ጋር አለቀ የተባለውንም ነገር ቢሆን ያላለቀ ነገር አለው ይቀረዋል እና የቤታችን ጉድለት እንኳን አያስተኛንም የሀገራችንን ታዩና ማለት ነው። እና እንደው ምን ሆነን ነው ግን ተኝተን የምናድረው ብዬ በጣም ገርሞኝ ነው የመጣሁት።
ደስ ይላል።
ህገወጥ በሆኑ ደላሎችና ተቋማት ግፊት የሚደረግ የሰዎች ከቦታ ቦታ ዝውውር በሰዎች መነገድ ነው። ህገወጥ የሰዎች ዝውውር ዜጎችን ለአካላዊና ስነልቦናዊ ጉዳት፣ ለባርነት እንዲሁም በህይወት የመኖር መብትን ይገድባል።
ምን አለ እንደ ጓደኞቼ ተምሬ ይሆን ያልፍልኛል ብዬ ሂጅ እንደዚህ ሁኜ ልምጣ።
በመሆኑም ከቦታ ቦታ በምናደርገው የሰዎች ዝውውር ህግና ደንብን በመከተል ዘላቂ ሰላምና የኑሮ ዋስትናቸውን እናረጋግጥ።
ይህ መልእክት የተላለፈው በማህበራዊ ሕይወት for Social Development ከ Freedom Fund በተገኘ የበጀት ድጋፍ ነው።
ኤደን፣ ስለዚህ ከ5 ዓመት በኋላ ከ10 ዓመት በኋላ የት እንጠብቃት?
እንግዲህ ከመጀመሪያውም የኔ መርህ ምንድን ነው ብዬሻለሁ፣ በጎ ተጽዕኖ መሆን ነው።
በጎ ተጽዕኖ መፍጠር ለማህበረሰቡ ማለት ነው።
በጎ ተጽዕኖ መፍጠር ነው። በቃ ባለሁበት በተሰማራሁበት ሙያ በጎ ተጽዕኖ መፍጠር ነው እና አሁን እኔ pediatric nurse ነኝ፣ የህጻናት ነርስ ነኝ። ስለዚህ በዚህ በህጻናት ነርስ ሙያ የህጻናትን ደህንነት፣ በኢትዮጵያ ውስጥ የህጻናትን ደህንነት ማረጋገጥ ህልሜ ነው።
Wow
የዛሬ 10 ዓመት እንግዲህ በየትኛውም የኢትዮጵያ ከተሞች ላይ የህጻናት ማቆያ ይኖራል። እመኚኝ፣ እሱን በእምነት ነው የምናገረው።
wow፣ እንጠብቃለን። እንግዲህ record እየተደረገ ነው።
ያው ከእግዚአብሔር ጋር፣
ተመልሰን ይሄን ቪዲዮ ከ10 ዓመት በኋላ ለተመልካቾቻችን።
of course ከእግዚአብሔር ጋር፣ እግዚአብሔር ይረዳኛል፣ ይረዳናል።
እውነት
እንግዲህ 10 ዓመት በጣም ረጅም ጊዜ ነው።
ብዙ ነው።
ስለዚህ በየትኛውም የኢትዮጵያ ከተሞች ውስጥ ልጄን የት ነው የማደርገው የምትል እናት፣ እንዴት ሆኜ ልጄን የት አስቀምጬ ነው የምሰራው የምትል እናት፣ የምትጨነቅ እናት አትኖርም ብዬ ነው የማምነው እና የዛ ለውጥ አንቀሳቃሽ ደግሞ እኔ ነኝ።
Wow፣ በጣም ደስ የሚል ነው። ደግሞ የማይሆንበት ምንም ምክንያት የለም።
አመሰግናለሁ።
ተመልካቾቻችን እንግዲህ የኤደንን ተሞክሮ ነው አሁንም እየሰማን የምንገኘው። በርካታ ነገሮችን እየተማርን እንደሆነ ተስፋ አደርጋለሁ። አሁንም ውይይታችን ይቀጥላል። የዘውድ surprise ሰዓት አለን። ዘውድ surprise ማለት እንግዲህ አንድን ሰው surprise እናደርገዋለን በዚህ የዘውድ surprise ፕሮግራማችን። እድሉን ደግሞ የምሰጠው ለእንግዳዬ ነው። ምን ፈራሽ?
አይ እንግዲህ I'm surprised።
ግን አንቺ ነሽ እድሉን የምሰጥሽና ዘውድ ማለት አክሊል ነው። በተለያየ ነገር crown እዚህ ጋር የሚደረግ ክብር ያለው ነገር ለተለየ ሰው የሚሰጥ፣ ለተመረጠ በሆነ በተለያየ ነገር ተመርጦ ያ አክሊል ይገባዋል ተብሎ የሚሰጥ ነገር ነው። ስለዚህ ዛሬ አንቺ እንግዳዬ ነሽ። አንድ ሰው አክሊል እንድትሰጪው ወይም crown እንድታደርጊለት እድሉን እሰጥሻለሁ። እንግዲህ ቴሌቪዥኑን እየተከታተሉን እንደሆነ ተስፋ አድርጋለሁ። አንድ ሰው ትመርጫለሽ። እንግዲህ በህይወትሽ በርካታ ሰዎች ለዚህ ለደረሽበት ነገር አስተዋጽኦ እንዳደረጉ ተስፋ አደርጋለሁ። ከነዛ ውስጥ ግን ለአንድ ሰው ብቻ የምታደርጊበትን ምክንያት ጨምረሽ ለተመልካቾቻችን ከዚህ ከዚህ ምክንያት አንጻር በህይወቴ ውስጥ ካሉ ሰዎች መካከል ይህን ዘውድ ለከሌ ይገባዋል ብለሽ ዘውድን ጫኝ ስጪ ብለን ፈቅደናል።
እና ለማን ነው ነው?
አዎ፣ እስኪ ለማን ነው ምክንያትሽንም ጨምረሽ።
በጣም ቀላል ጥያቄ ነው።
ደስ ይላል። እሺ፣
ለምን እንደዛ እንዳልኩ ታውቂያለሽ? ማለት ለእኔ በእኔ ብቻ አይመስለኝም። በብዙ ሰዎች ህይወት ውስጥ እዚህ ለደረሱበት ዓላማ ትልቁን አስተዋጽኦ የምታደርግ እናት ናት።
wow፣
ይሄንን ዘውድ ለእናቴ ነው የማደርገው
ኦ የኤደን እናት ባሉበት ይሄን ዘውድ crown ይድረሶት ብለናል።
እና በጣም
እናመሰግናለን። እስኪ የምታያቸው ካለሽ ምክንያትሽስ ምንድን ነው? ብዙዎች ሌሎችንም ሰዎች ሲጠቅሱ ስለነበር አንቺ እናትሽን ብለሻል። እስኪ ባጭሩ ስለ እናትሽና ያው ምስጋናሽን በዚሁ አጋጣሚ መግለጽ ትችያለሽ።
እንዳልሽው ነው። እናቴ ይሄንን በቃ ኤደን ብለሽ አሁን ኤደን ብለን አወራን ብዙ ነገር አለ። እንደዚህ ነኝ እንደዚህ ነኝ አልኩኝ። ይህን ሁሉ እንድሆን ምክንያቷ እናቴ ናት። ብቻዋን ነው ያሳደገችኝ እናቴ። እኔን ለማሳደግ እንግዲህ ብዙዎች እናት እንደሚከፍሉት ዋጋ እሷም እንደዛ አይነት ዋጋ ከፍላለች። ህይወቷን ለእኔ ብቻ ኖራለች። ጠቅለል ሳደርገው ህይወቷን እኔን በማሳደግ ነው ያሳለፈችው። ለእኔ ስትል ብቻ ኖራለች እና ኖሯት ያልሰጠችኝ ነገር የለም። ኖሯት ያላደረገችልኝ ነገር የለም። በተቻላት መጠን ማንነቴን shape አድርጋ እንግዲህ አለኝ የምለው መልካም ነገር ሁሉ ከእሷ ነው ያገኘሁት እና የኔን አይደለም ይህን crown የኔ የሆነውን ሁሉ ለእሷ አሳልፌ አዎ፣ እና ለእኔ እናት ብቻ አይደለም፣ ለሁሉም እናቶች ይሄ ዘውድ ይገባቸዋል።
መልሰሽ ትሰጫለሽ። እናቶች። ተመልካቾቻችን፣ አሁንም ፕሮግራማችን እንደቀጠለ ነው። እንግዲህ ከዘውድ የ surprise ፕሮግራማችን ስንወጣ ወደ ዋናው ውይይታችን እናመራለን። ኤደን፣ እስኪ ሴቶች ለሴቶች ከሙያቸው አንጻር ምን ማድረግ አለባቸው ብለሽ ታስቢያለሽ? እንደሚታወቀው በእኛ ሀገር ላይ ብዙ ለምሳሌ ዩኒቨርሲቲ መምህራን አሉ፣ የተማሩ ሰዎች አሉ፣ የፖለቲካ ተሿሚዎች አሉ፣ ነጋዴዎች አሉ። ነገር ግን ለምሳሌ የሴት ማህበራትን ብንወስድ፣ የሴት አደረጃጀቶችን ብንወስድ፣ በዛ አደረጃጀት ውስጥ የሚኖሩ ችግረኛ ሴቶች ወይም ያልተማሩ ሴቶች፣ የሆነ መላ የሚፈልጉ፣ እገዛ የሚፈልጉ ሴቶች ናቸው የሚደራጁ። በነዛ ማህበራት ውስጥ እነዚህ የተማሩ ሰዎች፣ እድሉን ያገኙ ሰዎች ገብተው ሴቶችን ከማገዝ፣ ህይወታቸውን ከመቀየር አንጻር አስተዋጽኦ ሲያደርጉ አይታዩም። ለምንድን ነው? ከሙያቸውና ከሴትነታቸው አንጻርስ? ምክንያቱም ይበልጥ ሴቶች ስንሆን የሴቶች ችግር ስለሚገባን ከወንዶቹ የበለጠ sense ም ስለምናደርገው፣ እነዚህ ተማሩ የምንላቸው ሴቶች ለሴቶች ምን ማድረግ አለባቸው በተለይ ከሙያቸው አንጻር ብለሽ ታስቢያለሽ?
በማንኛውም ሁኔታ ራስን አሸንፎ ራስን የተሻለ ቦታ ላይ ማድረግ ለሴት ልጅ ትግል ነው እና ራሳቸው ትግል ላይ ስለሆኑ ይሆናል መለስ ብለው ደግሞ ሌላኛዋን የተቸገረችዋን ሴት የማየት እድል ያላገኙት ሊሆን ይችላል። የኔ አመለካከት ነው። ግን ምንም ቅርብ ጊዜ ምን እንትን አንብቤ ያለው አንድ ሰው አንድ ነገር ሲያግዝህና ራሱም እየታገለ ሲሆን፣ አንድ ሰው ሲያግዝህ እና ግን ራሱም ደግሞ በዛ ችግር ውስጥ እየታገለ ሲሆን እሱ ፍቅር ይባላል ይላል። ማለት ድሃ ሆኜ ድሃን ስረዳ እሱ እርዳታ ብቻ አይደለም፣ ፍቅር ይባላል። ከሌለኝ ስሰጥ ማለት ነው። ደካማ ሆኜ እያለ የደከመውን ላግዝ ስሞክር እሱ ፍቅር ይባላል። ፍቅር ደግሞ ያሸንፋል። እና ሴቶች ትልቅ ደረጃ መድረስ ወይም ሀብታም ወይም በጣም ትልቅ መሆን እና ሁሉን ማግኘት አይጠበቅባቸውም ሴቶችን ለማገዝ። በቀላሉ እነሱ ያለፉበትን መንገድ እንዳያልፉበት መጠቆም ራሱ፣ አሁን ልክ እነሱ ያዩትን ችግር ሌላኛዋ ሴት እንዳታይ ማድረግ ራሱ፣ ያለፉበትን ችግር ተሞክሮ ማስረዳት ራሱ ትልቅ እርዳታ ነው። ምንም በዛ ችግር ውስጥ ብንሆንም ግን በዛ ችግር ውስጥ ያሉ ሰዎችን አብረን ይዘን የመውጣት ፍላጎት ራሳችንን ብቻ ሳይሆን አሁን ይሄ የህጻናት ማቆያ የኔን ችግር ፈቷል። ሁለተኛ ልጄን ሳሳድግ
ችግሩ ቀሏል።
የኔን ችግር ፈትቻለሁ። በዋናነት በመጀመሪያ የራሴን ችግር ፈትቻለሁ። ሁለተኛ ልጄን ሳሳድግ እዛው መስሪያ ቤቴ ውስጥ እየዋለች እንደ መጀመሪያው ሳልመላለስ ነው እንትን ያልኩት። ግን ያንን የኔን ችግር ስፈታ የኔን ችግር ብቻ አይደለም ለመፍታት የተነሳሁት፣ የብዙዎችንም ችግር አብሬ ነበረ የፈታሁት። እና ልክ እንደዛው ሁሉ ሴቶችም ብዙ ጊዜ እንደውም ማሳፈር አለብን ሌሎችም ብዬ ነው የማስበው። ብዙ ጊዜ ሴቶች ለሴቶች አይሆኑም፣ አይስማሙም፣ አብረው አይሰሩም ምናምን የሚባል፣ አብረው አይኖሩም።
አዎ፣ እንደውም ሌላ ስያሜ ያለ ሴቶች ለሴቶች ምቀኛ ናቸው፣ ሴቶች አያግዙም።
አዎ።
በእርግጥም በተግባር ምን በአብዛኛው ደግሞ ይሄ ሲሆን እናያለን። ከዛ አንጻር ይልቁንም መተጋገዙ መኖር የለበትም ወይ የሚለውን ነው አሁን።
በቃ እንደውም እኔ ምንድን ነው የማስበው፣ ከሴቶች የተሻለ መፍትሄ የለም ለሴቶች፣ ከየትም ሊመጣ አይችልም። ምክንያቱም እንዳልኩሽ ነው፣ ከኛ የተሻለ ችግሩን የሚረዳ የለም፣ ከኛ የተሻለ መፍትሄውን በትክክል ሊያውቅ የሚችል ሰው የለም። ስለዚህ እኔ በማንኛውም ሙያ የተሰማሩ ሴቶችን ማለት የምፈልገው ነገር ይሄንን ነው። ሙያችሁ ብርሃን ማብራት የሚጀምረው መጀመሪያ ከራሱ ነው፣ ከአካባቢው ነው። ከዛ በኋላ ማለት ቤት ውስጥ ሳያበራ ውጭ ሊያበራ የሚችል ብርሃን የለም። ስለዚህ መጀመሪያ ራሳችንን ነው ማገዝ የምንችለው፣ መቀየር የምንችለው። ከዛ ቀጥሎ ደግሞ በዙሪያ እኛን የሚመስለውን ነው መቀየር የምንችለው።
ለሴቶች በተለይ ራሳቸውን፣ አካባቢያቸውን፣ ሁኔታዎችን፣ ምቹ ሁኔታዎችን ተጠቅመው እንዴት መለወጥ አለባቸው ብለሽ ታስቢያለሽ? ማስተላለፍ የሚገባሽ የምትፈልጊው መልእክት ካለ እስኪ።
ብዙ አቅም አለን ሴቶች። እኔ እንደው ይቅርታ ይደረግልኝ፣ ሴት ልጅ ከወንድ ልጅ እኩል ናት አይደለችም የሚባለው ክርክር ሁሌ ነው የሚያስቀኝ። ማለት እዛ ክርክር ውስጥ እኔ አልገባም።
እንበልጣለን በስንት እጥፍ?
ማለት ከተከራከርኩም እንደዛ ብዬ ነው የምከራከረው።
Okay።
ማለት አልከራከርም ብዬሻለሁ። መወዳደር ያለበት ጉዳይ አይደለም። ግን ሴቶች ብዙ አቅም አላቸው እና ያ አቅማቸውን ደግሞ መጠቀም ይችላሉ። ብዙ ተአምር ሴቶችን ለማገዝ ብቻ አይደለም፣ ዓለምን ለማገዝ። አሁን የሴቶች በቤት ውስጥ ተወስኖ መቅረት ነው ብዙ ዓለም ላይ ብዙ ሊኖሩ የሚገባቸው መልካም ነገሮች ያስቀረው ብዬ አስባለሁ። ሴቶች ሲወጡ ግን፣ ሴቶች ሲነሱ ግን፣ ሴቶች ለውጥ ለማምጣት ሲሰሩ ግን ሴቶችን ብቻ አይደለም ዓለምን መቀየር ይችላሉ፣ ዓለምን ማገዝ ይችላሉ ብዬ ነው ማምነው እና go for it ሴቶች።
Wow፣ መልካም መልእክት። እንግዲህ የኤደን መልእክት እየደረሳችሁ በቀጥታ ተመልካቾቻችን። እንግዳዬ ኤደን እዚህ ድረስ መጥተሽ ይህን የመሰለ መልካም ተሞክሮሽን ስላካፈልሽን እጅግ አድርገን እናመሰግናለን። ለ2 ሳምንት ስንከታተለው የነበረው የሴቶች የራሳቸውን ችግር ከመፍታት አንጻር የሚጠቀሟቸውን መላዎችን ነበረ እያየን የነበረው። በርካታ ነገሮችን አንስተን ተወያይተናል። እናንተም ጥሩ ነገር እንዳገኛችሁ ተስፋ አድርጋለሁ። በሚቀጥለው በሌላ ፕሮግራም እንገናኛለን። መልካም ሳምንት።